የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች ትኩረታችን ይሆናሉ። በቱርክ አንካራ የተፈረመው የኢትዮጵያና የሶማሊያ መንግስት ስምምነትን በተመለከተ የዛሬ ዓመት ከኢትዮጵያ ጋር የባህር በር አጠቃቀም ስምምነት የፈረመችው ሶማሊላንድ ዝምታዋን ሰብራለች። በአዲስ መልኩ የተመረጡት የሶማሊላንዱ ፕሬዝደንት ስለ አንካራው ስምምነት ያላቸው አቋም ምን ይመስላል? በሀርጌሳና በአዲስ አበባ መካከል የተፈረመው የዛሬ ዓመቱ ስምምነትስ እጣ ፋንታው ምን ይሆናል? ዝርዝሩን እንመለስበታለን። ከዚህ ጋር በተያያዘ አሜሪካ፣ እንግሊዝና የአፍሪካ ህብረት ስለ አንካራው ስምምነት ያንጸባረቁትን አቋምም የምንዳሰስ ይሆናል። የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የመሰረቱት ፋውንዴሽን መነጋገሪያ ሆኗል። በተለየ ስራ መስክ የመጡትን አቶ ደመቀ መኮንን ጉዳይም የምናገራችሁ ይሆናል። በእስር ላይ የሚገኙት የፓርላማ አባል ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ቀዶ ሕክምና ማድረጋቸው ተሰምተዋል። የሁለቱ የቀድሞ ከፍተኛ ባለስልጣናትና የተቃዋሚ ፓርቲ ከፍተኛ አመራር የቀዶ ሕክምና ጉዳይ ምክንያቱ ምንድን ነው? በዜናችን ዝርዝሩን ታገኛላችሁ። ጅቡቲ ለኢትዮጵያ ያቀረበችውን ወደብ በተመለከተ የተሰማ አዲስ ነገርም አለ። ከባህር ማዶ የምንመለከተው ጉዳይ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራችሁ። ሶማሌላንድ ስለ አንካራው ስምምነት ዝምታዋን ሰብራለች። በምርጫ አሸንፎ ስልጣን የያዘው ነጻነቷን ያወጀችው የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ መካከል በቱርክ የተደረሰውን ስምምነት በሚመለከት አቋሙን አስታውቋል። በትናንትናው ዕለት ሀርጌሳ ውስጥ በተካሄደ ስነ ስርዓት ቃለ መሃላ ፈጽመው ስልጣን የተረከቡት ተመራጩ አዲሱ የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸውን አቋም ለቢቢሲ ሶማልኛ ቋንቋ ሲናገሩ ተደምጠዋል። ስምምነቱን በተመለከተ በሶማሌላንድ በኩል ያለውን አስተያየት ቃል አቀባዩ እንደተናገሩት በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑና ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት አይደለም ሲሉ አስረድተዋል። የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው። እኛ ግን አይመለከተንም ሲሉ ወደ ስልጣን የወጣው ገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ ሲናገሩ ተደምጠዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተም ሲናገሩ አዲሱ መንግስት ገና ስልጣን መረከቡ ነው፣ ጊዜ ወስዶ ሰነዱን እንደሚመለከተውና የሚወስንበት ስለመሆኑም ፍንጭ ሰጥተዋል። ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገው ስምምነት አልተመለከትነውም። ነገር ግን የምናየው ይሆናል። አይተነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚያ በኋላ ውሳኔ ይሰጥበታል ብለዋል ቃል አቀባዩ። ከዚሁ ጋር በተያያዘ የአፍሪካ ህብረት፣ እንግሊዝና አሜሪካን ጨምሮ በርካታ ዓለም አቀፍ ድርጅቶች እንደዚሁም ሀገራት በጠቅላይ ሚኒስትር አብይና በሶማሊያ ፕሬዚዳንት ሐሰን ሼክ መካከል ታህሳስ 2 ቀን የተፈረመውን የአንካራ declaration ወይም የአንካራ ስምምነትን እንደሚደግፉት ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ስምምነቱን ከፍተኛ ኃላፊነት ያለው አስፈላጊ እርምጃ ሲሉ እንደሚደግፉት ገልጸው ያለመዘግየት ስምምነቱን እንዲተገብሩ አጥብቀው እንደሚያበረታቱም ይፋ አድርገዋል። የአውሮፓ ህብረት ስምምነቱ በአፍሪካ ቀንድ ውስጥ ውጥረትን ለማርገብ የጋራ መከባበርና ውይይት አስፈላጊነትን እንደሚያንጸባርቅም ገልጸዋል። ህብረቱ ለሁለቱም ሀገራት ትብብር፣ ሉዓላዊነትና የግዛት አንድነት ያለውን ድጋፍም በድጋሚ ገልጸዋል። በተመሳሳይ ሁኔታ አሜሪካም ስምምነቱ የጋራ ጥቅሞችን በማጠናከር የሀገራቱ ሉዓላዊነት፣ አንድነት፣ ነጻነትና የግዛት አንድነትን ትብብር የሚያጎለበት ስለመሆኑ የሚደገፍ ነው ስትል ይፋ አድርጋለች። ለጋራ ኢኮኖሚያዊ ተጠቃሚነት አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የሆነ የባህር መዳረሻ ኢትዮጵያ እንዲኖራት የሚያስችሉ ቴክኒካዊ ድርድሮችን እንደምትጠብቅም ገልጻለች። የእንግሊዝ የውጭ ጉዳይ ሚኒስትር የኮመንዌልዝና የልማት ቢሮ ቃል አቀባይ በአፍሪካ ቀንድ ትብብርን፣ መረጋጋትን፣ ልማትንና የጋራ ብልጽግና ለማሳደግ የሚወሰዱ እርምጃዎችን እንደሚደግፉ በመግለጽ ጭምር ስምምነቱን እንደሚቀበሉት ገልጸዋል። በተጨማሪም የተባበሩት መንግስታት ድርጅት ስምምነቱን እንደሚገፉበት የገለጹ ሲሆን ኢትዮጵያና ሶማሊያ ዝርዝር ሂደቶችን እንዲቋጩም ነው ያሳሰቡት። አዲስ አበባና ሞቃዲሾ በባህር በር ሳቢያ በመካከላቸው የተፈጠረውን ውዝግብ ለማርገብ ታህሳስ 2 ቀን 2017 ዓ.ም በቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን አሸማጋይነት በአንካራ ስምምነት መፈጸማቸው የሚታወስ ነው። የምሽቱ ዜናችን እንደቀጠለ ይገኛል። በአስቸኳይ ጊዜ አዋጁ ያለመከሰስ መብታቸው ሳይነሳ ነሐሴ 2015 ዓ.ም በቁጥጥር ስር የዋሉት የምክር ቤት አባሉ በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸውን ጠበቆቻቸው ተናግረዋል። የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀት ህመም እንደተጋለጡ ጠበቃቸው ሰለሞን ገዛኸኝ መናገራቸውን ቢቢሲ ዘግበዋል። የምክር ቤት አባላቱ ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱ ወደ አዋሽ አርባ እንዲመለሱ መደረጉን አክለዋል። በዚህም ህመሙ እንደባሰባቸው ከ8 ወራት እስር በኋላ ፍርድ ቤት ሲቀርቡ መናገራቸውን የጠቆሙት አቶ ሰለሞን ለፍርድ ቤቱ በተደጋጋሚ ሕክምና እንዲያገኙ ማመላከታቸውን አስታውሰዋል። ፍርድ ቤቱ ቀን እየቆረጠ ሕክምና እንዲያገኙ ለቃሊቲ ማረሚያ ቤት ትዕዛዝ ቢሰጥም ታሳሪዎቹ ወደ ሕክምና እንደሚወሰዱ የጠየቁበት አካባቢን የጸጥታ ስጋት በምክንያትነት በማቅረብ የፍርድ ቤት ትዕዛዝ አለመከበሩን ተናግረዋል። አቶ ክርስቲያንና አቶ ዮሐንስ በግላቸው ለመታከም አዲስ አበባ ውስጥ መቅረዝ የተባለ ሆስፒታል እንደዚሁም ቀበና አካባቢ የሚገኝ ዲማ የተባለ የአይን ክሊኒክ ቢጠይቁም መጉላላታቸውንም ጠበቃው ተናግረዋል። ማረሚያ ቤቱ የጸጥታ ችግር አለ። የጸጥታ ችግሩ እስከሚቀረፍና አካባቢውን እስከምንቃኝ ድረስ መውሰድ አንችልም በሚል ነበረ ለፍርድ ቤቱ መልስ የሰጠው ሲሉም ጠበቃው አስረድተዋል። የምክር ቤት አባላቱን ወደ ሕክምና ለመውሰድ ረጅም ጊዜ የሚወስድ አይደለም ያሉት አቶ ሰለሞን ከረጅም ጊዜ መስተጓጎል በኋላ ባለፈው ሰኞ ቀዶ ሕክምና ማድረጋቸውን ተናግረዋል። ሆኖም ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡት ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምናው ከተደረገ ከሰዓታት በኋላ ወደ ቃሊቲ ማረሚያ ቤት መወሰዳቸውን ጠቁመዋል። ሆስፒታሉ ኦፕራሲዮን ከተደረገላቸው በኋላ ክትትል ለማድረግ የሚፈሰውን ደም ለማቆም ለተወሰነ ቀን እንዲቆዩ የሚል ፍላጎትም ነበር። ሆኖም ማረሚያ ቤቱ ማቆየት ስላልፈለገ ኦፕራሲዮን እንደሆኑ ከሰዓት በኋላ ወደ ማረሚያ ቤት እንደመለሷቸውም ጠበቃቸው አብራርተዋል። ሐኪሞች ደም የሚፈሳቸው ከሆነ ይዛችኋቸው ቅረቡ የሚል ትዕዛዝን የሰጡት፣ ከዚህ ውጪ ምንም አማራጭ ማግኘት አልቻልንም ብለዋል። አቶ ሰለሞን ገዛኝ የደንበኞቻቸው ተደጋጋሚ የሕክምና ጥያቄ በመዘግየቱ የጤናቸው ሁኔታ እንደተባባሰ ጠቁመዋል። ለአብነት ያክል አቶ ክርስቲያን ታደለ አይናቸው የማየት አቅሙ እየተዳከመ እንደሚገኝ መናገራቸውን አስታውሰዋል። የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የመሰረቱት ፋውንዴሽን መነጋገሪያ ሆኗል። አቶ ደመቀ መኮንን የመሰረቱት ፋውንዴሽን ይፋ ሊደረግ ነው ተብሏል። የአዳም ፋውንዴሽን የተሰኘው መንግስት ያልሆነ ድርጅት በሚቀጥለው ሳምንት ሰኞ ምስረታውን ይፋ የሚያደርግበት ስነ ስርዓትም ሊከናወን እንደሆነም ተሰምቷል። አቶ ደመቀ መኮንን በቦርድ ሊቀመንበርነት የሚመሩት የአዳም ፋውንዴሽን በአፍሪካ መቀንጨርን ለመዋጋት እንደሚሰራም ተገልጿል። ለ11 ዓመታት ከቆዩበት የምክትል ጠቅላይ ሚኒስትርነት ስልጣን ባለፈው ዓመት ጥር 2016 በፈቃዳቸው የተሰናበቱት አቶ ደመቀ ያቋቋሙት ፋውንዴሽኑ ይፋ የማብሰሪያ ስነ ስርዓቱ የሚከናወነው ሰኞ ታህሳስ 7 2017 ዓ.ም ነው። በአፍሪካ መቀንጨር መግታት የሚል መሪ ቃል ያለው ፋውንዴሽኑ ከኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን የምዝገባ ምስክር ወረቀት ያገኘው ባለፈው ዓመት ግንቦት ወር ላይ እንደሆነ የድርጅቱ ዋና ስራ አስኪያጅ ዶክተር ዊብግዜር ፈረደ ለቢቢሲ ሲናገሩ ተደምጠዋል። በስነ ምግብ ላይ በመስራት የሚታወቁት የቀድሞ የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው ደግሞ ምክትል የቦርድ ሊቀመንበር እንደሆኑም አስረድተዋል። የቀድሞ የትምህርት ሚኒስትር ዶክተር ጥላዬ ጌጤም የፋውንዴሽኑ የቦርድ አባል ናቸው። የአዳም ፋውንዴሽን በስነ ምግብ ላይ እንደሚሰራ የገለጹት ዋና ስራ አስኪያጁ መቀንጨርን ለመግታት የሚያስችሉ ባለብዙ ዘርፍ ፕሮግራሞችን በመቅረጽም ተቋሙ እንደሚሰራ አመላክተዋል። በመጨረሻም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደጸናች እንደሆነ የአገሪቱ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ ዩሱፍ አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪው የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ በአዲስ አበባ በሚገኘው የአገሪቱ ኤምባሲ መግለጫ ሰጥተዋል። በዚህ መግለጫቸው ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት ላይ መድረሳቸውንም ጅቡቲ በደስታ እንደምትቀበል አስታውቀዋል። ስምምነቱ በአፍሪካ ቀንድ ቀጠና ሰላምና መረጋጋት ለማስፈን አዎንታዊ ሚና እንደሚጫወትም የውጭ ጉዳይ ሚኒስትሩ አስታውቀዋል። ለአፍሪካ ሀገራት አፍሪካ መፍትሄ ተመራጭ ቢሆንም በውጭ አካል የሚመጣ የመፍትሄ ሀሳብን ሁለቱም አካላት እስከተቀበሉ ድረስ መልካም ስለመሆኑ በሀገራቱ መካከልም የሻከረውን ግንኙነት ለመመለስ እንደሚረዳም ሚኒስትሩ ተናግረዋል። ታጁራ ወደብ አልባ ለሆነች ኢትዮጵያ አማራጭ የባህር በር እንደሚሆን እምነት እንዳላቸውም የውጭ ጉዳይ ሚኒስትሩ ተናግረዋል። ጅቡቲ በወቅቱ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ያስታወቀችው በአፍሪካ ቀንድ እያየለ የመጣውን ውጥረት ለመቀነስ በሚል እንደሆነ ይታወቃል። ነገር ግን ጅቡቲ ለኢትዮጵያ የባህር ኃይሏን የምታሰፍርበት የጦር ሰፈር እንደማትሰጥ ግን ሲናገሩ ተደምጠዋል። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።